ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ የመኪናችንን ጎማዎች ካለው ጎማ ወይም ደግሞ ፋብሪካው ከሰጠው ጎማ ከፍ ብናደርግ ወይም በብዛት ሀገራችን ላይ እንደሚደረገው ወፈር ያለ ጎማ ብንጠቀም ምን ይፈጠራል የሚለውን እንመልከት። ከጥቅማቸው ተነስተን ስናይ የመጀመሪያው መኪናው ላይ የገጠምነው ጎማ size ኡ ተለቅ ያለና ወፈር ያለ ከሆነ የመኪናው ጎማ የመኪናውን ገጽታ ይቀይረዋል። ማለትም መኪናው የስፖርት መኪና ገጽታ ይኖረዋል ማለት ነው። እሱ ብቻ ሳይሆን በመኪናው ለሚንቀሳቀሱም ሰዎች የተሻለ ምቾትና በማይመቹ መንገዶች ላይ ለምሳሌ ኮረኮንች ላይ እንቅጥቅጡን የተሻለ smooth እንዲሆን ያደርገዋል። ከዚህም በተጨማሪ ጎማው ሲተልቅ የተሻለ እቃ የመሸከም አቅሙም ይጨምራል። ታዲያ ጥቅሙ ብቻ ሳይሆን ጉዳቶችም አሉት። ጉዳቶቹን ግን ከማንሳታችን በፊት በተደጋጋሚ ጎማ ሲቀየር የሚጠየቋቸውን ጥያቄዎች እያየንና እየመለስን እንሂድ። የመጀመሪያውና ዋነኛው ጎማችንን ከፍ ስላደረግን የመኪናችን ከመሬት ያለው ከፍታ ይጨምራል ወይ የሚል ነው። አይጨምርም። ምክንያቱም የመኪናውን ከፍታ ሊጨምር የሚችለው የመኪናውን suspension ስንቀይር ወይም እኛ ሀገር በተለምዶ spacer ሲደረግበት ነው። ይህ ደግሞ የመኪናውን በደንብ የመቆጣጠር አቅሙን ይቀንሳል። ሌላው ጥያቄ ጎማችንን ከፍ ማድረግ safe ነው ወይ የሚለው ነው። ከፍ ማድረጋችን ምንም ችግር ላይኖረው ይችላል። ግን ይህ የሚሆነው የመኪናው አምራች ያስቀመጠውን ቁጥር አይቶ ነው ጎማውን መቀየር የሚያስፈልገው፣ ወይም ደግሞ ጎማው ላይ የሚሰሩ መካኒኮችን መጠየቅ ያስፈልጋል ከመቀየራችን በፊት። ጎማችንን ከፍ ስላደረግን የነዳጅ ፍጆታውን ይጨምራል? በደንብ ይጨምራል። ይህም የሆነው የመኪናውን ጎማና ቸርኬ ክብደቱ ስለሚጨምርና ጎማው መሬት ላይ የሚያርፈውን ተለቅ ያለ ስፋት ስለሚኖረው ወይም ደግሞ በ technical ቋንቋው ፓቹ ትልቅ ስለሚሆን የበለጠ ነዳጅ ይወስዳል። ታዲያ ነዳጅ ከመብላት ውጪ ያሉ ሌሎች ጉዳቶቹ ምንድን ናቸው? ጎማችንን ተለቅ በማድረጋችን የፍሬናችን የመያዝ አቅሙን ይቀንስብናል። የ speedometer ወይም ደግሞ የፍጥነት መለኪያው ማንበብ ካለበት ቁጥር ያነሰ ያነባል። ስለዚህ የበለጠ እንድንፈጥን ያደርገናል። ይህም ደግሞ ለአደጋና ለአንዳንድ ነገሮች እንድንጋለጥ ያደርጋል። ሌላው ደግሞ መኪናው ላይ ካለው suspension ጋር የሚጣጣም ላይሆን ስለሚችል ይህንን ከማድረጋችሁ በፊት በሙያው ላይ ያሉ መካኒኮችን ብታናግሩ የተሻለ ነው። አመሰግናለሁ።